ተግባባን አይደል? በማን ማለት ነው? በኢብኑ ባዝ ረሂመሁላህ፣ በታላቁ ኢብኑ ባዝ፣ በታላቁ ዓሊም ማለት ነው። ውድቅ ነው። ሌላ አራተኛ የማሳያችሁና የምነግራችሁ የታላቁ ዓሊም የፈውዛንን ይሆናል። የፈውዛንን እንመለከታለን። ፈውዛንንም ዳዕዋ ላይ ተጠርተዋል ይላሉ። ጀምዕዮች ባዘጋጁት ዳዕዋ ላይ መጥተው ተሳትፈው እዛ ቦታ ላይ በቃ የይሁንታ እንትን ምን ብለውላቸው ጥሩ ነው ቀጥሉበት ብለዋቸው ሂደዋል ይሉና ይህንንም ይለቃሉ፣ ይህንንም ያራግባሉ። እንደዚህ ያራግባሉ። መቼም ቀጣፊዎች ናቸው፣ ከነሱ የምትይዘው ነገር የለም። እነሱ የሚያራግቡት መረጃ ከሆነ እኮ ኢኽዋንም መረጃ እያደረገብን ነው። ምን አይዱል ቀረኒን ሊያዩ ሂደዋል። ስለዚህ እናንተ ሙብተዲዕ ትሉታላችሁ እንጂ ይኸው ፈውዛን መጥተው ዘይረውታል እያሉ መረጃ ያመጣሉ እኮ፣ ኢኽዋንዮች ራሱ እኮ ያመጣሉ። ስለዚህ ዋጋ የለውም፣ የሁለታቸውም ዋጋ የለውም ነው የምንላቸው። ቅጥፈት ቀጣፊዎች ከንግግራቸው ከሸህ የምንረዳው ነገር አለ። ጀምዕያ ዳዕዋ ላይ ተጠርታል። እንደውም የተጠየቁት ጥያቄ አለ። ብዙ ነው፣ ብዙ ንግግር ነው ያለው። አንዷን ንግግር ብቻ እናስተላልፈታለን ኢንሻአላህ። ምንድነው የሚሉት? ስለ ገንዘብ ሁኔታ ፈትዋ ይጠየቁና ሸህ ጥቅሉን ጭብጡን ስነግራችሁ ማለት ነው። እንዴት ነው ለጀምዕዮች እኛ እንበተናለን፣ እኛ እንሰጣለን፣ ሶደቃውን በእኛ ኃላፊነት እናደርሳለን እያሉ ነው። እንዴት ነው ይሰጣቸው ተብለው በተጠየቁበት ጊዜ ምንድነው ያሉት ሸህ? ምንድነው ያሉት ሸህ? ማን ነው በዚህ ላይ ኃላፊነት የሰጣቸው? ማን ነው ኃላፊነት የሰጣቸው? ሰዎቹን ተዋቸው፣ ሁሉም ሶደቃውን በራሱ ያድርሳሉ። አረ ፈትዋ አለን እያሉ ነው። ፈትዋ ዳኢማ ፈትዋ ምን ይላል? ይሳሳታልም ትክክልም ሊያገኝ ይችላል። ደሊል ካለው ትክክል ነው፣ ደሊል ከሌለው ደግሞ ኸጣ ነው። ስለዚህ ፈትዋ ትክክል የመሆንና ያለመሆን እድል አለው። እኛ ዘንድ ደግሞ ደሊል አለ፣ ደሊል ነው ቅድሚያ የምንሰጠው ይላሉ። ስሟቸው።
أحسن الله إليكم. الجمعيات الخيرية يا شيخ يستلمون الزكاة نقدا، ثم بعد ذلك يشترون زكاة الفطر، ثم بعد ذلك يوزعونه.
أولا من الذي فوض الجمعيات؟ هل معهم فتوى من دار الإفتاء؟ من الذي فوضهم في هذا؟ لا يجوز لهم أن يتدخلون في هذه الأمور. يتركون المسلمين كل يخرج صدقته بفعله وتقديمه هو، وهم لا يتدخلون في هذا، فهم مخطئون في تدخلهم هذا.
لكن أحسن الله إليكم يا معالي الشيخ، هم يقولون إن معهم فتوى من عضو هيئة كبار العلماء.
قلنا إن الفتوى تخطي وتصيب، ونحن معنا الدليل.
በቂያችን ነው፣ በቂያችን። ይሄ እዚህ ላይ ብቻ አይደለም የሚያጥረው። አሁን አሉት ላይ ብቻ ዘካተል ፊጥሯ ላይ ብቻ አይደለም የሚያጥረው። ነህኑ ማዓነ ደሊል። ስለዚህ ፈትዋ ምንድነው? ይሳሳታልም ቦታውንም ሊያገኝ ይችላል። ጀምዕያችሁም ላይ አምጡት እንደዚሁ ስህተትም ላይ ሊወድቅ ይችላል። ይኸው እንደዚህ የተሳሳተ ነገር እየያዛችሁ ነው። እንደዚህ የተሳሳተ ነገር እየያዛችሁ ነው የምታራግቡት ነው የምንላቸው ጀምዕዮችን ማለት ነው። እና እሳቸው ታዲያ መቼም ዝቅ ማለታቸው መንሸራታታቸው አይቀርም። እነ እሳቸው እኛ ሙብተዲ አላሉን እናንተ ሙብተዲ አላችሁን እንጂ ይላሉ። እኛ የሚገርመው እናንተ ሙብተዲ ማለታችን ሳይሆን ባንላችሁ ነበር የሚገርመን። ሙብተዲ ዳል ሙዲሎች ናቸው። ከደረሳችሁና ነገሩን ካደረስንላችሁ በኋላ እናንተ ሙብተዲ በማለታችን የሚገርም ሁጃ ነው ያለን። እምን ውስጥ እንደተቀቀላችሁ እናውቃለና፣ እምን ውስጥ እንደተዘፈቃችሁ በደንብ እናውቃለን። እንደውም ኢኽዋንዩን ማለት ነው፣ ኢኽዋንዩን ያሲን ኑሩ ሙብተዲ ከምትልበት መረጃ እነሱ ሙብተዲ የምትልበት መረጃ በጣም ግልጽ ነው። ብዙ ትቆጥራለህ፣ ብዙ ትቆጥራለህ። ተግባባን እና እኒህ ታላቅ ዓሊም ፈውዛን ማለት ነው ሐፊዘሁላህ ይህንኑ በተመለከተ አሁንም የተናገሩት ነገር አለ። እኒህ ታላቅ ዓሊም ሐፊዘሁላህ አላህ ይጠብቃቸውና እንዲህ ይላሉ ስለ አንድነት ጉዳይ፣ ስለ አለመሰነጣጠቅ እንዲሁም መሰነጣጠቅ ምን ያክል አደጋ እንዳለው፣ መከፋፈል ምን አይነት አደጋ እንዳለው ሸኽ እንዲህ ይላሉ ሐፊዘሁላህ። ወቃለ ሸይኽ አልዓላማ ሷሊህ አልፈውዛን ሐፊዘሁላህ እንዲህ ይላሉ፣ አልዋጅቡ ግዳጁ አሉ አየኩነ المسلمون ጀማዓተ ዋሂዳ ጀማዓዎች አንድ ነው መሆን ያለባቸው አሉ። አየኩነ المسلمون ጀማዓተ ዋሂዳ አንድ ነው መሆን ያለባቸው። አማ الጀማዓቱ المتፈርቃ የተበታተኑና የተሰነጣጠቁ የተለያዩ ጀማዓዎችም አሉ ፈቀድ ነሃ አላሁ ዐንሃ ቢቀውሊሂ ተዓላ አላህ ከልክሏል ከእንደዚህ አሉ። ወላ ተናዘዑ ፈተፍሸሉ ወተዝሀበ ሪሑኩም አላህ ምን ይላል? አትጨቃጨቁ፣ አትነታረኩ፣ ፈተፍሸሉ ይከሽፍባችኋል፣ ወተዝሀበ ሪሑኩም ኃይላችሁም ይበተናል፣ ኃይላችሁም ይደክማል አለ አላህ። ለጠላት ትጋለጣላችሁ አለ።
وكما في قوله تعالى አሁንም አላህ Subhanahu Wa Ta'ala እንዲህ ይላል፣ ولا تكونوا አትሁኑ كالذين تفرقوا واختلفوا እንደነዛ እንደተበታተኑት፣ እንደተሰነጣጠቁት፣ እንደተለያዩት፣ እንደተጋጩት አትሁኑ፣ እንደነሱ አትሁኑ አለ አላህ። አትለያዩ ማለት ነው። وقوله አሁንም وقوله አላህ Subhanahu Wa Ta'ala በሌላም አንቀጽ እንዲህ ይላል፣ واعتصموا بحبل الله جميعا ሁላችሁም በአላህ ገመድ ላይ በቁርአን ላይ ተሳሰሩ፣ ولا تفرقوا አትበታተኑ ብሏል። መሰነጣጠቅ መበታተን የሚባል ነገር አደገኛ ነው። ለኛ ሙስሊሞችን የሚያዳክም ወደኋላ የሚወስድና ወደኋላ የሚያንሸራትት ጉዳይ ነው። ኃይላችንን የሚነጥቅ ነው። ቀጠሉ ሸህ فالتفرق አሉ فالتفرق والتجزؤ إلى جماعات أو إلى جمعيات هو مما نهى عنه ديننا። ምን አሉ ሸህ? فالتفرق መበታተን፣ والتجزؤ መከፋፈል መሰነጣጠቅ አሉ إلى جماعات ወደ ተለያዩ ጀማዓዎች ፖለቲካ ፓርቲዎች፣ أو إلى جمعيات ወይ ወደ ተለያዩ ጀምዕያዎች መሰነጣጠቅ هو مما نهى عنه ديننا ዲናችን የከለከለው ነው አሉ። وما يطلبه ديننا ዲናችን የሚፈልገው منا ከኛ ألا نختلف እንዳንለያይ፣ أو تتضارب أفكارنا አስተሳሰባችን እንዳይጋጭና እንዳንነታረክ፣ وبالتالي يضيع مجهود الدعوة መጨረሻ ላይ ዳዕዋው ባክኖ ሊቀር የተለፋለት ዳዕዋ እንዲሁ ይቀራልና አሉ። فالواجب علينا በእኛ ላይ ግዳጁ አሉ ሸህ أن نكون جماعة واحدة አንድ ጀማዓ ልንሆን ነው على منهج الإسلام وسنة الرسول صلى الله عليه وسلم በኢስላም ጎዳና በኢስላም አካሄድ በመላእክተኛው ሱና ላይ አንድ ሆነን ልንቀጥል ነው። هذا واجب المسلمين ይሄ ነው በሙስሊሞች ላይ ግዳጁ። أما منطق الجماعات የጀማዓው أما منطق الجماعات የጀማዓዎችማ እንትን የነሱ አስተሳሰብ አካሄድ فهذا ليس لصالح الدعوة الإسلامية ይሄ የነሱ አካሄድ የጀማዓዎች አባባልና ክንውን فهذا ليس لصالح الدعوة الإسلامية ይሄ ለኢስላማዊ ጥሪ ጭራሽ የሚበጅና የሚጠቅም አይደለም፣ እንደውም የሚጎዳው ነው አሉ። بل هو على حساب الدعوة እንደውም በዳዕዋው ሂሳብ ምን እያደረጉ ነው? ዳዕዋውን መጉዳትና ዳዕዋውን አደጋ ላይ መጣል ነው አሉ። المنتقى من فتاوى الفوزان እዛ ላይ ሰፍሮ ይገኛል። የኒህ ታላቅ ዓሊም ንግግር ማለት ነው፣ ንግግራቸው ማለት ነው። ስለዚህ ሌላ ከነዚሁ ከዑለማዎች መካከል ደግሞ ታላቁን ዓሊም እንትናን አላመቱ ሙቅቢልን ረሂመሁላህ እሳቸውም ያው ፈቅደዋል፣ የከለከሉበት የለም፣ መረጃ የላቸውም፣ ድሮ ድሮ ይፈቅዱ ነበር ምናምን ምናምን እያሉ የሚያመጧት ብዙ ነገር አለች፣ ብዙ ነገር አለ። የሚናገሩት ነገር እኮ አለ አይደል እንዴ? ማን ይፈቅዳሉ እያሉ ነው የሚናገሩት። አላመቱ ሙቅቢል ማለት ነው። እስኪ የአላመቱ ሙቅቢልን የታላቁን ዓሊም እንመልከት። ሐታ የኒህን ዓሊም እንትን ስንመለከት ማስረጃቸውን በምንመለከትበት ሰዓት እሳቸው ብዙ ተማሪዎቻቸውን ነጥቀዋቸዋል፣ ጀምዕያ ነጥቋቸዋል፣ ወስዶባቸዋል። ለዚህ ነው ሲናገሩ ከምን ይዘው ነው የሚናገሩት? ከምን ይዘው ነው? አን ኺብራ ወአን መዕሪፋ ከእውቀት ተነስተው ነው የሚናገሩት። ከኺብራ ተነስተው ነው የሚናገሩት። አይተዋታል፣ ቀጥታ አይተዋታል፣ ገብተውባታል ሳይሆን ተማሪዎቻቸውን እያዩ በኩዌት ዲናር ሲወስዱባቸው ተመልክተዋል፣ አይተዋል። እንዴት እንደዘቀጡ ተመልክተዋል። እንዴት እንደሆነ አይተዋል። እሳቸው አመለል ጀማዒይን ነው እንጂ አንከለክልም ያሉት ጀምዕያ የምትባልማ አደጋ እንደሆነች ታላቁ ዓሊም ተናግረዋል። መን يعلم حجة من يعلم ሁጃ አላ ገይሪህ ማለት ነው። በማያውቀው ላይ የሚያውቅ ሰው ምን ይሆናል? ሁጃ ይሆነናል። ሁጃ ነው፣ ማስረጃ ነው። ድባቅ ይመታል። በዚህ እንዲህ ይላሉ ታላቁ ዓሊም። እኒህ ታላቅ ዓሊም ምን ይላሉ መሰላቸው? ኢማም ሙቅቢል ረሂመሁላህ ወአማ ዳዕወቱ አስሐብ አልጀምዕያት አሉ፣ የጀምዕያዎች የአስሐብ አልጀምዕያማ ዳዕዋ አሉ አልሕዝብያት አልዛሂራ ሕዝብያት አልዛሂራ ናት አሉ። ሕዝብያት አልዛሂራ ናት፣ ግልጽ የሆነች ሕዝብያ ናት አሉ። ሕዝብያነት ደግሞ ምንድን ነው? ቢድዓ አይደል እንዴ? ቢድዓ እኮ ነው። እነዚህን ሰዎች እኮ ሙብተዲ የምንላቸው እኮ በአንድ ነገር እኮ ብቻ በጣም ብዙ ብዙ ኮተት እኮ ነው ያለው። በዚህ ብቻ፣ በዛ ብቻ፣ በሱ ብቻ፣ በእነሱ ብቻ እያሉ ይቆጥራሉ። ብቻ የሚባል ነገር የለም። በጣም ብዙ ነው ያለባቸው። አንዷ ብቻ ራሱ ታወጣቸዋለች ነው የምንላቸው። ስለዚህ ህዝብየትን ዛሂራ ነው። ፈቀድ ኩና ነቁል ቢልአምስ አሉ፣ ትናንትና እንላችሁ ነበር አሉ። ስሟቸው፣ ትናንትና እንላችሁ ነበር ምን እነ ህዝብያት إنها حزبيات مغلفة አልነበር አሉ። حزبيات مغلفة ጀምዕያ ማለት እኮ ምን የተባለች የተሸፈነች የተከናነበች ምንድናት? የተደበቀች የተሰተረች የለበሰች ምንድናት ነበር ምለው ህዝብያ ናት እላችሁ ነበር። والآن አሁንማ حزبيات ظاهرة ግልጽ የሆነች ህዝብያ ነው እምላችሁ አሉ። وسيقولون ማለታቸው አይቀርም መቼም ይሄን ሲሰሙ تناقضتم فلا علينا منهم تناقضتم ይሉናል። تناقضتم ተለያይቶባቸዋል ንግግራችሁ ይሉናል።
አይገርመንም? ይሄ ተግባባናል። ተለያየባችሁ። አንድ ጊዜ ጥሩ አድርጋችሁ፣ ሌላ ጊዜ ደግሞ ሙገለፋ ብላችሁ እንደገና ወደ ምን ማለት ነው ወደ ዛሂራ መምጣታችሁ ይሉናል። ይበሉ፣ አይገርመንም? ይሄ አያችሁ፣ ይሄ አሁን በመጨረሻ ላይ የተናገሩት ንግግር ነው፣ ታላቁ ሸኽ ማለት ነው። እሳቸው የፈቀዱበት አለ ብለው የሆነ ሰዓት ላይ የተናገሯትን ያመጣሉ። ነገር ግን ሲመለከቱ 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 የአላመቱ ሙቅቢል እኮ ብቻ አይገርምም። ረቢዕ ራሱ ይቻላል የሚልበት ቀውል አለው አይደል እንዴ? አለ የሚልበት እኮ ነበረ። ኋላ ላይ ግን ተመለከተና እንደገና መልሶ ዲባቅ መታቸው፣ እንዳልነበር አደረጋቸው መልሶ እንደገና ማለት ነው። ስለዚህ እነዚህ ታላላቅ ዓሊሞችም አዎ መጀመሪያ ላይ ሳያውቁ ምን ይገርማል የእሳቸው ጀምዕያ መፍቀድ ሳያውቁ ባደረጉት ነገር ማለት ነው። ምን ይገርማል? ምን ይገርማል? ሐታ ራሱ ያ እንኳ የፈቀዱት የተባለው ጀምዕያ ይሄ እነዚህ እነሱ የሚያስቡት ሳይሆን አመለል ጀማዒ ያለበትን እሱን ነው ፈቀዱ የሚባለው። ራሱ ያንኛው የሚሄደው በዛ ነው። ያንኛው ራሱ የሚሄደው በዛ ነው። እንደ ይሁንና ብንል ተብሊግን ጥሩ ናት ያሉ አልነበረም እንዴ? ያሉ ነበሩ። ምንም አያጅብም። ከዛ ቀጠሉና አላመቱ ሙቅቢል ረሂመሁላህ እንዲህ አሉ። الجمعيات عندنا في اليمن እኛ የመን ውስጥ ጀምዕያ مغلفة ናት፣ የተሸፈነች የለበሰች ህዝብያ ናት አሉ። وهي مبدأ الحزبية የህዝብያ ማሽኮብኮቢያ መጀመሪያ መነሻ የመሰረት ድንጋይ ናት አሉ። مثل جمعية الحكمة ይመስል وجمعية الإحسان والإصلاح ይመስል فهم يزعمون እነዚህ ጀምዕዮች ይሞግታሉ አሉ። أنهم لبناء المساجد وحفر الآبار መስጂድ ለመገንባት وحفر الآبار ውሃ ለሌላቸው ውሃ በሌለበት አካባቢ ጉድጓድ ለመቆፈር وكفالة الأيتام የቲሞችን ለማሳደግ ይላሉ አሉ። والواقع أنها لاختلاس أموال الناس ተጨባጩን ካየነው ግን የሰውን ገንዘብ ለመዝረፍ ነው የሚባለው። የሰውን ገንዘብ ለመዝረፍ ነው መባል ያለበት አሉ። እኛ አይታችኋል እንደ ይሉናል። ይኸው አሊሞች ናቸው ያወቁ ያዩዋችሁ عن خبرة وعن معرفة የሚናገሩት ናቸው እየተናገሩ የጀምዕዮች ከማል ሰዒድ አህመድ እኮ አይደለም አይደል ብለው የተናገሩት ጥቅሉን የጀምዕዮች አካሄድ ይሄ ነው ይሄ ነው። ሆዳሞች ናቸው። እኛም በጣም ብዙ የምታየው ነገር አለ። ومن كان معهم على بدعتهم أعطوه ከቢድዓቸው ጋር አብሮ የተቀላቀለላቸውን ሰው ይሰጡታል። ከጀምዕያዋ ገንዘብ ደጎም ያደርጉለታል። ኑሮህን የምገፋበት ይሉታል። ومن أنكر عليهم بدعتهم منعوه وأذوه ይከለክሉታል፣ እንደውም አዛ ያደርጉታል አሉ ሸኽ። فنسأل الله عز وجل أن يغنينا من فضله አሉ። ከነሱ እጅ አላህ Subhanahu Wa Ta'ala አደራውን የነሱን እጅ እንዳያሳየን አላህ ያብቃቃን ብለው ታላቁ ዓሊም ዱዓ አደረጉ። ፈዳኢህ ነሳኢህ የሚለው ላይ 58ኛው ገጽ ላይ ይገኛል። ይሄም ተግባባን አይደል? ይህን ሁሉ አምጥተዋል ሸኽ ይህንን ተናግረዋል። አሁንም ረሂመሁላህ እንዲህ አሉ። ያ አስሐበል ጀምዕያት አሉ፣ እናንተ ጀምዕያዎች ሆይ ሙቱ ቢገይዚኩም ተቃጥላችሁ ሙቱ፣ ወቢሐምድላህ በአላህ ምስጋና ፈአሽሪጦቱል ጀርሕ ወተዕዲል የጀርህ ወተዕዲል ካሴቶች ሲዲዎች قد وصلت إلى أمريكا አሜሪካ ድረስ ደርሳለች፣ አንለቃችሁም ነው። وأنتم تعلمون ذلك ታውቃላችሁ። ووصلت إلى أقصى بلاد الله ከአላህ ምድር ሩቁ ምድር ድረስ ሄዳለች አሉ። ቱሕፈተል ሙጂብ ላይ 23ኛው ገጽ ላይ ይገኛል። ይሄም ይገኛል። ተግባባን አይደል? አሁንም እንዲህ ይላሉ ታላቁ ዓሊም وقال رحمه الله قولوا للحزبيين ለህዝብዮች በሏቸው፣ وأصحاب الجمعيات ለአስሐብ الجمعياتዎች በሏቸው፣ إننا لهم بالمرصاد እኛ ዘብ ቁመንላቸዋል ንገሯቸው። وسواء كانوا شيوعيين ይሁኑ أو بعثيين أو ناصريين ይሁኑ أو من أصحاب الحزبيات المغلفة المبتدعة ይሁኑ ጀምዕዮችን ይመስሉ። وقد يقول قائل ماذا فيها ምንድነው ያለባት ሊሉ ይችላሉ። يقول فيها بناء مساجد መስጂድ መገንባት ነው የሚሉት፣ ومساعدة أيتام አይታሞችን መርዳት ነው የሚሉት፣ وأصحاب الخيرية ብዙ መልካም ነገር በጎ አድራጎት ነው የሚሉት። ምን አለባትና ነው ሸህ ሊሉ ይችላሉ። وأقول لك እልሃለሁኝ فيها حزبية مغلفة የተለበሰ የተሸፈነ የተደበቀ የሆነ ምን አለባት? ህዝብያ አለባት። جاءتنا من الكويت ከኩዌት እኮ መጥተው ነበር። والله والله لن يمكنكم አይመቻችሁም አይሄድላችሁም። ولا تستطيعوا أن تقفوا أمام الأعداء بحزبياتكم ይህንን ሕዝብያችሁን ይዛችሁ ጠላት ፊት ለፊት መቆም አትችሉም እላችኋለሁ። هذه ይህችን ሕዝብያችሁን ይዛችሁ لأنها حزبية مادة ቁሳዊ ጀማዓ ስለሆነች ገንዘብ የሚያንቀሳቅሳት ስለሆነች እስከ መጨረሻው ድረስ ሄደዋል። ቀምዑል ሙዓዲ ላይ 123 ድረስ ተናግረዋል። ሸኽ ማለት ነው። ሸኽ ማን አላመቱ ሙቅቢል አላመቱ ሙቅቢል ይኸው አሁንም ያሉትን ልንገራችሁ። ሌላ ቦታ ላይ ደግሞ ያሉት ኢማም ሙቅቢል رحمه الله የሆነ ጥያቄ ቀረበላቸው። لو قال قائل إن الجمعيات الدعوية قام مقتضاها في زمن النبي صلى الله عليه وسلم ولم يقم مانع يمنعها فإن فعلها بعد النبي صلى الله عليه وسلم من المحدثات فما صحة هذا القول ብለው ጠየቋቸው። በነቢይ عليه الصلاة والسلام ዘመን ያው ዳዕዋን እንትንን ጀምዕያን የሚያስፈልግ ነገር ሙቅተዳው የሚያስፈርደው ነገር ነበረ። ነገር ግን የዛን ጊዜ መልእክተኛው ነቢይ عليه الصلاة والسلام የሚያስፈልግ ነገር ሆኖ እያለ አላቋቋሙትም እና ከነቢይ عليه الصلاة والسلام በኋላ ደግሞ ይችን ጀምዕያ ማቋቋም ወደ አዲስነት ሙሕደተት ትሆናለች ይባላል። እንዴት ነው አሏቸው። فأجاب رحمه الله እንዲህ አሉ። السؤال الذي قدم سؤال وجيه ጥሩ ጥያቄ ነው አሉ። ጥሩ ጥያቄ ነው። ومن أجل هذا ለዚህም ነው እኛም ለዚሁ ነው። በነቢዩ ዘመን ምን ነበር? ሙቅተዷ የቲሞች ነበሩ አይደል እንዴ? ሙቅተዷ የቲሞች ነበሩ፣ እርዳታ የሚያስፈልጋቸው ነበሩ። በጦር ሜዳ ሚስት ባሎቻቸው የሞቱባቸው ነበሩ፣ አዛውንቶችም ነበሩ። ለጦርም ራሱ ያስፈልግ ነበር። ይሄ ነገር ግን ሙቅተዷው እያለ በነቢዩ عليه الصلاة والسلام ዘመን ደግሞ እንትኑም እያለ ችሎታም እያላቸው ምን ማለት ነው የሚሰጡ ነበሩ። እነ ዑስማን እነ አብዱራህማን ብን ዐውፍ ታላላቅ ሀብትም ያላቸው ነበሩ። ይሄ እየተደረገ ግን መልእክተኛው አላደረጉትም፣ ጀምዕያዋን አላቋቋሙም። በሉ አብዱራህማን ብን ዐውፍ፣ ዑስማን እንዲሁም እነ ጦልሃ እናንተ ተሰብሰቡና ሌሎችም ባለ ሀብቶች ተሰብሰቡና የሆነ ጀምዕያ ገቢ ለእንትኖች አስሐበ ሱፋዎች አሉ ለነሱ ቋሚ ገቢ አድርጉላቸው፣ ለየቲሞችም እንደዚሁ ከፈቱ አሉ። እንዴ አላሉም፣ ጀምዕያ አላቋቋሙም። ስለዚህም አሉ السؤال الذي قدم سؤال وجيه ومن أجل هذا نحن من زمن قديم ከድሮ ጀምሮ نقول እንላለን إن ترك الجمعيات خير من وجودها ጀምዕያ ከመገኘቷ አለመገኘቷ ነው ጥሩ። لأن النبي صلى الله عليه وسلم وأصحابه ነብዩና ሰሃቦቻቸው كانوا أحوج إلى المال ገንዘብ ያስፈልጋቸው ነበር منا ከኛ በላይ እነሱ ናቸው በሜዳ ላይ በጦር ሜዳ ላይ የነበሩ። بل كانوا أشد حاجة منا ከኛ በላይ ደግሞ ለነሱ አንገብጋቢ ነበር ገንዘብ። ومع هذا لم ينشئوا جمعية ነገር ግን ከዚህ ጋር ጀምዕያን አላቋቋሙም። وعلى هذا ይህን መሰረት በማድረግ فتركها خير من وجودها وخير الهدي هدي محمد صلى الله عليه وسلم ከመኖሯ አለመኖሯ ነው የሚበልጠው። ስለዚህ የነብይ عليه الصلاة والسلام ሀዲ ነው በላጩ ተው ያልኩት ድሮ ጀምሮ ለዚህ ነው ይላሉ ሸህ። دع عنك أنها جمعية تكون سببا للحزبية ለህዝብያ ትሆናለች ያለውንም አቶ ይሄማ ዋናው የምትሄድበትም ومن كان معنا ساعدناه ነው የሚሉ እኛ ጋር የሆነ እንረዳዋለን። ومن لم يكن معنا لم نساعد እኛ ጋር ያልሆነ ግን አንረዳውም። መርዳታቸው ቀርቶ አዛቸው ባቆመ። والنبي صلى الله عليه وسلم يقول كما في الصحيحين صحيحين ላይ በመጣው من حديث النعمان بن بشير እንደተነገረው ደግሞ እንደዚህ ነበር መሆን የነበረበት። مثل المؤمنين في تراحمهم وتوادهم وتعاطفهم كمثل الجسد إذا اشتكى عضو تداعى له سائر الجسد بالسهر والحمى። ይሄን ነበር መልእክተኛው ነብይ عليه الصلاة والسلام ያሉ እጀማዓቸው ውስጥ ለገባላቸው ብቻ ናጃን ላወደሰ ብቻ ወይንም ጀምዕየቱ ተውሂድ ምናምን ወይንም ደግሞ ባህር ዳር ጥሩ ናቸው ላለ ለነሱ ብቻ ኦ ወንድማችን አለ እከሌ ቦታ ላይ ወንድማችን አለ እንትና ቦታ ላይ ዳዕዋ የሚያደርግ እያሉ የሚከታተሉት የነሱን አካሄድ ምን ያለላቸው ነው ይሁን ጥሩ ለመረቀላቸው አቤት እናንተማ ኑሩ አቦ ብዕራችሁ ይባረክ ወይ እናንተ በጣም ጥሩ ነው ቂራአታችሁም እንደው انتشار ማድረግ ያለበት ነው ላላቸው ነው ይሄንን የሚያደርጉት። ይሄ ነው። ነገር ግን አማንያን እንደዛ አልነበሩም። አማንያን ይዋደዳሉ። አማንያን በእዝነታቸው፣ በፍቅራቸው፣ በመተዛዘናቸው፣ ተዓጡፋቸው كمثل الجسد الواحد እንዳንድ አካል እንዳንድ ሰውነት ናቸው። ከሱ አንድ ሰውነት ክፍል በሚታመምበት ሰዓት ሌላው የሰውነት ክፍል ምን ይሆናል ማለት ነው? ይሰማማል። እንቅልፍ በማጣትና በሙቀት ይሰማማል ሁሉ አሉ። ቀጠሉ። እንደዚህ ነበር መሆን የነበረበት። እነሱ ግን ገንዘቡን እምቅ አድርገው ይዘው ከራሳቸው ከቢዳቸው ጋር ነው እየነዱበት እያስኬዱበት ያለው። وفي الصحيحين أيضا من حديث أبي موسى الأشعري رضي الله تعالى عنه قال قال رسول الله صلى الله عليه وسلم المؤمن للمؤمن كالبنيان يشد بعضه بعضا ሙስሊም አማኝ ለአማኝ እንደ ህንፃ እንደ ግንብ ነው አሉ። ከፊል ከፊሉን ያጠነክረዋል። እንደዛ ነበር መሆን የነበረበት። ይሄ እየተባለ ነገር ግን እነሱ وهذه الجمعيات فرقت شمل المسلمين አሉ። እነዚህ ጀምዕያ የሚባሉት የሙስሊሞችን ህብረት የሙስሊሞችን አንድነት ሰነጣጠቁት፣ ከፋፈሉት አሉ። بعض المغفلين يقول ከፊል ሙገፈል የዘነጋ የሞተ ምንም ያልገባው እንዲህ ይላል አሉ። ምን ይላል አሉ? ሙቅቢል لا يفرق بين الجماعات والجمعيات ይላል አሉ። ጀምዕያትና ጀማዓትን አለየም። ረድ መደረግ ያለበት ይሄ ረድ ምን ላይ ነው? ጀማዓዎች ላይ ነው እንጂ ጀምዕያዎች ላይ አይደለም ይለኛል አሉ። አውቃለሁ፣ ገብቶኛል፣ በደንብ ነው የገባኝ። ይሄን ይላል አሉ። እንደውም ምን አሉት? ራሱ ሙገፈል አሉት። ራሱ የዘነጋ የሞተ ገለውታል። ለዚህ ነው ይሄን ያመጣና ይሄን እኮ አይነግሯቸው من شريط الغارة الشديدة على الجمعية الجديدة በሚለው ላይ የተናገሩት ነው ሸህ ረሂመሁላህ አላህ ይዘንላቸውና ሸኽ እንደውም ቀጥለው የተናገሩት አለ። ምን ብለዋል? وقال الإمام الوادعي رحمه الله الجمعيات حزبية مغلفة ብለው ይናገራሉ። حزبية مغلفة የተደበቀች የተሸፈነች በሌላ አሸብርቃ ማለት ነው። በምን የቲሞችን መርዳት፣ መስጊድን መገንባት፣ እንዲሁም ደግሞ ኩቱቦችን ማሰራጨት፣ እንዲሁም የአህሉ ሱናዎች በኪታብና በሱና ላይ መሰረት ባደረገ መልኩ ምን ማድረግ ደዕዋን ተውሂድን ማሰማራት በሚል ሽፋን ለብሳ ተከናንባ ነው አሉ የመጣችው። ይሄ ነው። ምክንያቱም ጀምዕዮች ራሳቸውን እንዳይጥ ወጥመድ ነው እያጠመዱ ያሉት። ይገባቸዋል። የአይጥ ወጥመድ ዝም ብሎ አይይዝም። አይጥ ወጥመድ ላይ ምን መቀመጥ አለበት? ቲማቲም ወይ ምን መቀመጥ አለበት? ሽሮ ነገር መቀመጥ አለበት። ምኗን የሚስብ? አይጧን የሚስብ፣ አይጧን ቀጭ ሊያደርግ ዘንዳ ይሄ ነገር መቀመጥ አለበት። እነሱ አይጦች ናቸው። መንሃጃቸው አይጥ የሆነ መንሃጅ ነው። ስለ እንትን ወጥመድ ነው አይደል? ምን መቀመጥ አለበት ማለት ነው። ወጣቶችን ለማስገባት ምን መደረግ አለበት? እዛ ቦታ ላይ አህሉ ሱናንን ተውሂድ እናስተምራለን። ምን ይችና ቲማቲሟ ሽሮ አድርገው የሚጠቀሙባት ማለት ነው። ወጣቶችን ጠልፎ ለማስገባት ጀምዕያተ ሙገለፋ ናት። وقال رحمه الله ቀጠሉና እንዳሉ ننصح بترك هذه الجمعيات ተው التي تكون سببا لضياع حق الفقراء እንደውም የድሆች ገንዘብ መባከኛ ምክንያት ነው አሉ። የድሆች ገንዘብ በሶሃባ ዘመን በድሆች እጅ አልገባም እንደ ገንዘብ ገብቷል። ሶደቃው ደርሷል። ጂሃድ የሚወጣው ደርሷል። ለመስጂድ የሚወጣው ወጥቷል፣ ተደርጓል። በዛው ባስቀመጡት መልኩ ማለት ነው። እነዚህ ግን የራሳቸውን እንትን ኑሮ ለማስተካከያ ነው። ስለዚህ ሐቅ الفقراء እንደውም ለማባከን ምክንያት ነው። وذلك الفقير ربما لا يصل إليه شيء كما قيل እንደተባለው ربما እንደው አልፎ ምንም ላይደርሰው ይችላል። በምስኪኖች እጅ ላይ ገባም ይችላል። ምን ተብሏል መሰላችሁ? وتؤخذ باسمه الدنيا جميعا وما من ذلك شيء في يديه ይላል ገጣሚ። ዱንያ ሙሉ በሙሉ በሱ እጅ ተሰብስባለች አሉ። ዱንያ በሱ ስም ተሰብስቦ ከዛ ከዚህ ከዛ ከዚህ ተዋቅሮ ለየቲሞች እዚህ ቦታ ላይ እንደዚህ ለሆኑ የቲሞች እንደዚህ እናት አባታቸው ሞቶባቸው መጠለያ አጥተው ቤት አጥተው የሚበሉት አጥተው የሚቀምሱት የሚልብሱት አጥተው ብርድ እየመታቸው ብርድ ልብስ አጥተው ምናምን ተብሎ ይነገራል አይደል? ከዱንያ ላይ ዱንያ ያለ ነገር ብዙ ነገር በሱ ስም ተሰብስቧል። وما من ذلك شيء في يديه ያ ምስኪን እጁ ላይ ግን ምንም የደረሰውና እጁ ላይ ምንም ነገር የለም። በሱ ስም ግን ተሰብስቦ እዛ እየተበላበት ነው። እንደዛ እኮ ነው። ለዚህም እኮ ነው ምን አይነት አባባል አለ መሰላችሁ? يفعلون كما يفعل ضلال الرهابين ረሃቢን ضላሎች እንደሚሰሩት ነው የሚሰሩት። መብያ ማለት ነው። መብያ ያም ገንዘብ كالماء بين الرمل والطين በጭቃና በአሸዋ መካከል እንዳለ አሸዋ ነው እንዳለ ውሃ ነው። ሰረገላ አይታይም። በባንክ ቤት ውስጥ flow እንዲያደርግ ያደርጉታል። አለ ድሆች አያገኙም። እንትን ቦታ ዘካ የሚሰጡ ሰዎች ጋር ድሆች ሲሄዱ ለጀምዕያዋ አስረክበዋል። እንደዚህ እያደረጉ ነው የሚበሏቸው። الذي ينبغي للتجار አሉ ሸህ ለነጋዴዎችን የምመክራቸው ነገር ننصحهم أن يتولوا توزيع زكواتهم ዘካቸውን በራሳቸው ያከፋፍሉ على المحاوج ለሚፈልጉ ለሚገባቸው ሰዎች فإنها قد أصبحت سببا للحزبية ለህዝብያዎች ምክንያት ሆናለች። في كثير من البلاد الإسلامية በሙስሊሙ ማህበረሰብና በሙስሊም አገር ውስጥ ለህዝብዮች ምን ሆናለች? ለህዝብዮች ዱላ፣ ለነሱ ዘንግ፣ ለነሱ ምክንያት ሰለፊዮችን መቀጥቀጫ አድርገው ተጠቅሞባታል። سببا للحزبية ለህዝብያ ምክንያት ሆናለች። እሷንም በመከተል እሷን በመመልከት ሰዎችን ወጣቶችን እስጢያድ እያደረጉ ህዝብያ ማከማቻ አድርገውታል። ስለዚህ ለህዝብዮች እየዋለ ነው في كثير من البلاد والله المستعان ይላሉ ሸህ رحمه الله رحمه الله رحمه الله። እኒህ ናቸው እንግዲህ ጀምዕያ ሙቅቢልም ፈቅደዋል እያሉ የሚሯሯጡትና የሚስገበገቡት በእነዚህ አይነት መልክ የቀጠቀጧቸው ናቸው። የቀጠቀጧቸው ናቸው። ቀጥቀጠዋቸዋል በዚህ አይነት መልክ። እንደውም እነዚህ ምን ውስጥ ነው ያሉት? ብዙ ኮተት ውስጥ እኮ ነው ያሉት። ብዙ ኮተት ውስጥ እንደው ፈቀዱ በሚባሉት እንኳን ብዙ ኮተት ውስጥ ስለገቡ ማንም ለእናንተ የፈቀደላችሁ የለም። ይሄንን የእናንተን ኮተት ነው የምንላቸው እኮ ኮተት ከኢኽዋን የባሰ ኮተት። أعوذ بالله ونعوذ بالله من هذا። ሌላም አለ። ሸኽ ረቢዕ وفقه الله በአምስተኛ ደረጃ ማለት ነው። ሸኽ ረቢዕ وفقه الله አንድ የሚለው ነገር አለ። ጀምዕያቸውን ቢድዓ ብሏታል። ቢድዓ ናት፣ ምን አታስተናግድም፣ እጅቲሃድ አታስተናግድም። እጅቲሃድ በሆነ መስአላ ለምንድን ነው እንደዚህ ሙብተዲዕ የምትሉን ይላሉ። ይኸው ኢማሙል ጀርሕ ወተዕዲል ያላችሁትና ሸኽ ይህ ላይ ረድ ሲያደርግ የተቀበላችሁት ምን ብሏታል? ቢድዓ ናት ብሏቸዋል። ይህ አንድ አለ በዚሁ ላይ አልባያንን የጻፈው ማለት ነው። ሰፊሁ ምን ብሎ እንደተናገረ ታውቃላችሁ? የረቢዕ ንግግር ቁርአን ነው እንዴ ብሎ ነው የተናገረው። የሌሎቹን ጀምዕያ ማን ነው የፈቀደው? ዑለማው የፈቀዱ ብሎ አርባውን በአንድ በኩል አስቀመጠና በአንድ በኩል ማንን አስቀመጠ? ረቢዕ እሱ ነው። ታዲያ ረቢዕ እንትን ያለ እንደሆነ የረቢዕ ንግግር ቁርአን ነው እንዴ ይላል።
የሚገርመው ማለት ነው። ይሄ እኮ የቂል አነጋገር እኮ ነው። የነዛኞቹ የአርባዎቹስ ቁርአን ነው እንዴ? የአርባዎቹስ ቁርአን ነው እንዴ? ዋናው የምንከተለው ደሊል ነው እንጂ እንለዋለን። ያ አህመቅ አንተ ጅል ነው የምንለው። እኛ የፈቀዱትም ሆነ ምን አይደሉም፣ ንግግራቸው ቁርአን አይደለም፣ ቁርአን አይደለም። ነገር ግን እነሱ እየተጠቀሙት ያለው ምንድን ነው? ለሆዳቸው የሚሄድና ለአስተሳሰባቸው የሚሄድ ወይንም ደግሞ ከራሳቸው ከዚህ ብልሹ ዝቃጭ ከሆነ መንሃጃቸው ጋር የሚሄድላቸውን ለመውሰድ ስለፈለገ ነው። እግር መንገዳችንን አንድ የምንለው ነገር ይኖራል። ምን አለ በመካከል ላይ ማለት ነው። ጀምዕያ ምንድን ነው እንላለን? ቢድዓ አይደለችም ኢጅቲሃድ ታስተናግዳለች ነው አይደል? እስኪ ይህንን ስሙና ስለ ኢጅቲሃድ ደግሞ የምንመጣበት ይሆናል ኢንሻአላህ። ይሄው ረቢዕ እንዲህ ይላቸዋል። ጥያቄ ሲቀርብለት የሊቢያ እንትኖች ሸባቦችን በተመለከተ ያለ የተመሰረተን ጀምዕያ ነገር ነው የጠየቁት። ጀምዕያዋን ሲጠይቁት ጠቅለል አድርጌ በዛ አይነት መልክ እነግራቸዋለሁ። ከዛ ድምፁ ይለቀቃል ኢንሻአላህ። ድምፁን ትሰሙታላችሁ። ጠቅለል አድርጌ መልእክቱን ላስተላልፍላችሁ። ምን ይላል? ጀምዕያ ይቅርባችሁ ይላቸዋል። የሚጠይቁትን እዛው ማለት ነው። ጀምዕያ ይቅርባችሁ፣ መስጂድ ገብታችሁ በራሳችሁ አስተምሩ። ህዝባችሁ ሀብታም ነው፣ ራሱን ይደጉማል። ራሱን ይደጉም። በቃ ራሱን መደጎም ስለሚችል ራሱን ይደጉም። እነዚህ ጀምዕዮች በሰለፊዮች ላይ ሴረኞች ናቸው። ተሸውደው የገቡ እንዲወጡ፣ ተሸውደው የገቡ ሰለፊዮችን እንዲወጡ እመክራለሁ ይላል። ይቀጥላል። አሁን መስጂዳቸው ገብተው ያስተምሩ። ይህ ነው የሰለፎች መንገድ። እስልምናም የተበተነው የተሰራጨው በዚህ ነው። አይሁድና ነሷራን መመሳሰል መከተል ነው ጅምዕያን መመስረት። መላእክተኛው እንዳሉት ከናንተ በባለፉት የነበሩትን ከናንተ በስተፊት የነበሩትን እግር በእግር ትከተላላችሁ እንዳለው ከምርጫም ሆነ ከተለያዩ አካሄድ ይውጡ። በሙዛሃራትና በምርጫ ምናምን በመሰለው ማለት ነው። በምርጫ በመሰለው የአልባኒን አባባል ድሮ ሲቀበሉና ይህንን ሲያመጡ ነበር። እንደዚህ አይነት ምን ሹባህ ሲያመጡ ነበር። ከዛ ቀጠለና ጠያቂው እንዲህ ይላቸዋል። ኧረ ሼህ አልባኒን፣ ሼህ ኢብኑ ዑሰይሚን፣ ሼህ ብን ባዝ፣ የሼህ ሳዕዲን ፈተዋ ያመጣሉ አላቸው። የእነዚህን ፈተዋ ያመጣሉ ጀምዕያ እንደሚቻል አላቸው። ሸሪዓን እንጠብቃለን ብለው አታለዋቸው ነው። አሁን ሁሉንም ጥሰዋል። ቀጣፊዎች ናቸው። ቅጥፈታቸው አደባባይ ወጥቷል። ውሸታሞች ናቸው። ውሸታቸው አደባባይ ላይ ወጥቷል። እናንተ እኛም ራሱ እኛ ነን። ይሄ ውጭ ላይ የሸኽዩ ንግግር ሳይሆን እኛም ቅጥፈታቸውን ነቅተንበታል። ቀጠለሽ ጠያቂው አይበቃም የሚልና እንቲኻባት አይቻልም የሚልን እኮ ይቃወማሉ አላቸው። ቀበላልና አዎ ይቃወማሉ፣ ይቃወማሉ። የጠፉ እስከሆኑ ድረስ ይቃወማሉ። የምን መቃወም ብቻ ምን ያደርጋሉ? ይዋጋሉ፣ ይዋጋሉ። ምን ማን ነው? ጀምዕዮችን ተዋቸው፣ በግልጽ ይታያሉ። በህዝብያ ለተጨማለቀ ህዝብያ እንጂ በህዝብያ የተጨማለቀ እንጂ አይመጣባቸውም። እነሱ ውስጥ ብዙ ጀምዕያ ነው ህዝብይ ነው የሚበዛው ነው። ዝም በሏቸው፣ ስህተት ነው። ግብጽ ላይ ወድቃለች፣ ሱዳንም ወድቃለች፣ ህንድ ላይ ወድቃለች፣ በሁሉም ቦታ ወድቃለች። ሁሉም ንግግራቸው ባዶ ነው። ዝም በሏቸው። ፈትዋ ሲሰጡ ራሱ ፈትዋ ሲሰጡ ዑለማዎቹ ራሱ አላወቋቸው። አሁን ቢኖሩና ቢያዩአቸው ኖሮ ይህቺ ጀምዕያ እንዴት እንደወደቀች ቢያዩ ክልክልነቷን በተናገሩ ጦርነትም ባወጁባት ነበር። ልብ በሉ እዚህ ላይ ያሉትን ተግባባን። አላህን ፍሩ፣ ቀጠሉና አላህን ፍሩ፣ ሱናን ያዙ። ይህቺ ጀምዕያ ከቢድዓና ከጥመት ናት። በአላህ ይሁንብኝ ወላሂ አሉ። አደገኛዋን ፈተናም ናት፣ የመጥመሚያ ምክንያትም ናት። በተለይ የዲሞክራሲ ሀገሮች ጀምዕያን አይፈቅዱም፣ አይስማሙምም። በሀገሪቱ የምትከተልና ከሀገሪቱ ሕግ ጋር የምትስማማ ከሆነች እንጂ ለባጢላቸው ማለት ነው። ባንክ ቤት ማስቀመጥን ይመስል። ይህ ደግሞ አላመቱል አልባኒ የተቃወሙበት ትልቁ ነጥብ ነው ይላሉ።
ያው ለህጋቸው እንደዚሁም ለተለያየ ተገዢ ሊሆኑ ማለት ነው። ከዛ አላህን በመፍራትና ውዴታውን በመፈለግ ላይ ግንቡን የገነባ ወይንም የመሰረተ ሰው ይበልጣል ወይስ በገደል አፋፍ ጎርፍ በሸረሸረው ሊናድ በቀረበ ላይ ግንቡን የመሰረተ ወደ ገሃነም እሳት ውስጥ ይዞት የወደቀ ይበልጣል? የትኛው ይበልጣል? የትኛው ላይ ግንቡን የገነባ የትኛው ይበልጣል? ይህንን አሉና አነበቡላቸው ቁርአን አንቀጹን። ደዕዋን አላህን በመፍራት ላይ ሊገነባ የግድ ነው። እነሱ ስሜታቸውን የሚከተሉ ዱንያ፣ ገንዘብን፣ ስልጣንን ፍለጋ አለባቸው። ሌላም ሌላም ግን ይደብቁታል ይላል። ስሙት።
يا شيخ، عندنا جمعية في ليبيا.
فين؟ في ليبيا؟
نعم. الآن تسمى بجمعية علوم الكتاب والسنة.
جمعية؟
جمعية نعم.
أنا صح لهم الجمعيات.
نعم. بعض الشباب السلفي دخل فيها جمعيات يا شيخ.
أنا أخشى أخاف عليهم والله والله أخاف عليهم السلوك.
ومعهم جماعة أبو الحسن ومعهم نعم.
لأنه ما قامت الجمعية إلا وسقطت من المدرسة، حذرناهم من هذا الشيء. يكفيكم المساجد، كل واحد يسمي مسجد يدرس فيه أحسن من الجمعية، ولا أموال ولا شيء. بارك الله فيك. الحمد لله شعبكم شعب غني، كل واحد يمول نفسه وبس، ما يحتاج جمع أموال وحاجات وأشياء.
يا شيخ الآن هذه الجمعية هذه الآن يوزعون
الجمعية هذه ناس مكرة وحكوا على السلفيين.
الله.
أنا أرى السلفيين ينسحبوا منها ويروحوا كل واحد يمسك له مسجد إذا عنده علم يدعو إلى الله فيه. هذه طريقة السلف، وبقي الإسلام وحفظ وانتشر من هذه الطرق، ما من طريق الجمعيات.
يوزعون يا شيخ الآن مطويات على
الجمعيات فيها تقليد للنصارى واليهود. الجمعيات فيه اتباع لليهود والنصارى. لتتبعن سنن من كان قبلكم حذو القبة بالقبة.
يا شيخ الآن يوزعون مطويات على وجوب التصويت في الانتخابات ويأتون بفتاوى.
شوفهم ولا لا؟
نعم.
دخلوا في الحزبيات، دخلوا في البلاء.
نعم. يحتاجون
السلفيين ينسحبون، يقرؤون كلام الألباني وكلام غيره في الانتخابات والمظاهرات.
هم الآن يأتون بكلام الشيخ الألباني والشيخ العثيمين والشيخ بن باز والشيخ ناصر والشيخ السعدي الفوزان.
هذه الحالة. كان زمان يخدعونهم، يقولون احنا نبغى نصير ونطبق الشريعة. كذبوا. الآن في كل مكان ما طبقوا الشريعة، قامت لهم دول ما طبقوا الشريعة، كذابين، تبين كذبهم. بارك الله فيك.
الشيخ يعني ينكرون على من يقول بعدم الجواز وكذا.
كيف؟
ينكرون على من يقول بعدم الجواز وعدم دخول الانتخابات.
ينكرون نعم، ما دام هم متحالكين عليه سينكرون وسيحاربون أيضا. لكن السلف المتمسك بدينه لا يخدع بهم ولا يشاركهم، خلوهم سترون بعدين هذه الجمعيات حزبية ما يأتيهم إلا الحزبيون.
كان في كلام عن الشيخ وصي الله العباس فقال لهم كل محل.
يا أخي غلط، بارك الله فيك، هذا اللي يضرني. جمعية أنصار السنة في مصر سقطت، في السودان سقطت، جمعيات مصر سقطت، في الهند سقطت، في كل مكان جمعيات سقطت. بارك الله فيك، كل كلام فارغ. حتى لو صدر فتاوى ما يعرفون مآلاتها، ما يدرون. لو عرفوا عايش الآن وقت هذه الجمعيات ورأوا أنهم تهاوت كلها على أم رؤوسها، والله لا أعلنوا. بل يحارب الجمعيات ويحارب التحزب، ما يجيز. بارك الله فيك، الله يبارك فيكم.
سلم عليك كذلك شباب في ليبيا.
والإنسان بربره وسلامنا. اتقوا الله والزموا السنة وإياكم والبدع. الجمعيات هذه من البدع والضلالات والله، ومن شر الفتن ومن أسباب الانحراف. بارك الله. والدول لا تقبل هذه الدول الديمقراطية لا توافق على إنشاء جمعية إلا بشروط، شروط تخضعه وتذله للباطل. ومن شروطهم أنه لابد أن يكون له رصيد في البنك. ها؟ بارك الله فيك. هذا من أشد ما أنكر الألباني على أهل الجمعيات.
تصوير يا شيخ برضو يلزمون يأتوا بصور، ويلزمون يعملوا دستور، ويلزمون يلزمون بالتصوير، يأتوا بصور لأعضاء الجمعية.
يعملوا إيه؟ لابد لهم من أصوات.
أيوة لابد من صور.
تمام. هكذا وقع عندكم؟
الله أعلم، لكنهم يسوون جمعياتهم.
ما وقع هكذا التصويت والتصوير وكذا؟
أكيد يا
لا.
أفمن أسس بنيانه على شفا جرف هار فانهار به في نظره، ومن أسس بنيانه على التقوى الله ورضوان. لا بد أن تؤسس الدعوة على تقوى الله عز وجل والإخلاص لله تبارك وتعالى، ما تؤسس على الباطل. هذولا عندهم أهواء وعندهم مطامع دنيوية وعندهم طموحات المناصب، عندهم يخفونها، يضحكون على الناس.
ከዚህ የምንጠቀመው እንግዲህ ብዙ ነገር አለ ማለት ነው። ምንድነው እኛ ይህን በተመለከተ ውስጥ ላይ ራሱ እኔ ብዙን እኮ አልዘረዘርኩትም። ብዙ ነገር አለ የሚገርም መምቻ ማለት ነው። ይህ ጀምዕዮች ግቢ የፈነዳ ፈንጅ ነው። ይሄ ጀምዕዮች ግቢ የፈነዳ ፈንጅ ነው። ምንድነው? ለምን ሸህ ረቢዕ ሸህ ረቢዕ ሸህ ረቢዕ ሲሉ ነበረ። አሁንም እላለሁ እሺ የአልበያን or የአዙልማ ተከታዮች በሙሉ ነው የምላቸው። አዙልማ ማን ነው? አልበያን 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 ሳይሆን አዙልማ ጨለማ ነው መባል ያለበት እንጂ አልበያን አይደለም እኮ። ታጇችሁ የዑለሞችን ዋጋ ለማሳጣት ነበር ያለው አይደል እንዴ? ታጇቸው ማለት ነው። አዲሱ ታጇቸው ይሄን ነበር ያለው። ይኸው ስሙታ የጀርህ ወተዕዲል ባለቤት የጀርህ ወተዕዲልን ባንዲራ ተሸክሟታል ያላችሁት ወይንም ተብሎለታል ብላችሁ ቀውጢ ስታደርጉ የነበራችሁት ወይ ይሄው እናንተ ዘንድ ባንዲራው አይሰራም። ጀራሐኩም ይኸው ጀርህ አድርጓችኋል። ህዝብይም ያላችሁ እሱ፣ ቢድዓ ናት ያላችሁ እሱ፣ ከዛቦች ናችሁ ያላችሁ እሱ። ይኸው ከዛቦች ናቸው። እኛ በውጭ እናውቃቸዋለን። እኛ በራሳችን በምንመለከት እንመለከታቸዋለን። አይተናል በደንብ ከዛቦች እንደሆናችሁ እናውቃለን። ሙብተዲዖች፣ ዳሎች፣ ሙድሎች እንደሆናችሁ በደንብ አድርገን እናውቃለን። ነገር ግን ራሳችሁ የምትታከኩት ነው። ይሄንን ድብደባ እየደበደባችሁ በሚገርም ሁኔታ ማለት ነው። ይሄው ቀጣፊዎች አለ አይደል እንዴ? ጀረሐ ኢማሙል ጀርህ ወተዕዲል ተብሏል አይደል? ጀረሐሁም። ስለዚህ አልመጅሩሑ ላ ዩጀርህ፣ እነሱ እኛ ላይ ረድ ማድረግ አይችሉም። ለምን? መጅሩሆች ናቸው፣ ቁስለኞች ናቸው ራሳቸው። የዑለሞችን ፈትዋ ሸውዳዋቸው ነው አለ። ይኸው ሸውደዋቸው ነው ተብሏል። እኛ ዑለማዎችን ሸውደው ነው ደግሞ እናንተ የታወቃችሁና ነው ልትሉን ትችላላችሁ። ኢማሙል ጀርህ ወተዕዲል የምትሉት ግቢያችሁ ሸውዳችሁ ነው ጀምዕዮች ወይ ዑለማዎችን በስህተት ነው ፈትዋ ያሰጣችሁት እያለ ነው። አራት ነጥብ አስምሩበት በደንብ አድርጋችሁ ወፍራም መስመር። ይሄ እንደው በደንብ የሚገባ ነው። ይሄው ህዝብዮች አላቸው። ህዝብዮችም አለ መን يعلم حجة على غير على من لم يعلم በማያውቅ ላይ ማለት ነው። በማያውቅ ላይ የሚያውቀው ሁጃ ነው። ናም ይኸው አውቋቸዋል። አነ ኺብረቲን ነው የተናገረው፣ አይቷቸዋል። ጽፎም ነበር ይቻላልም ብሎ ነበር። መካከሉ ያውቃቸዋል። ይኸው ተናገረባቸው፣ ራሱ ተናገረባቸው። ተግባባን። ይህንን ሁሉ የደበደባቸው ማን ነው? የደበደባቸው ማን ነው? ይኸው የፈትዋውን ዋጋ ያሳጣው ማን ነው? ይኸው እኛ መጀመሪያ በደሊል ነው ዋጋ ያሳጣነው። መጀመሪያ የለውም ደሊል፣ ሁጃ የለም። ሁጃ ስለሌለ መጀመሪያ አካሄዳችሁ ውድቅ ነው ብለን ነበረ። ይኸው የራሳችሁም ደህና አድርጎ ዘርሯቸዋል። ስለዚህ አሁን እዚህ ስለሚዘርራቸው ምን እንደሚያደርጉ ታውቃላችሁ? ጓዛቸውን ከዚህ ይዘው ወዴት ነው የሚሄዱት? ሌላ ፈትዋ ፍለጋ። በዚህ በኩል ይሄንንማ አይቀበሉም። እዚህ በኩል ሸህ ያን ተናግሯል። አዎ ጓዛቸውን ይዘው ይመጣሉ። ስለ ጀምዕያ ስለ ሱሪ ከተነሳ ደግሞ ረቢዕ ጋር አይደርሱም። ስለ ፎቶ ከተነሳ እዛ አይደርሱም። ተመልከቱ ምን አይነት ተተቡዕ الرخص እንደው ቀላል ገራገርን ነገር መከተላቸው ምን ያክል የጠናባቸው እንደሆነ ማለት ነው። ምን ያክል የጠናባቸው እንደሆነ፣ ምን ያክል የጠናባቸው እንደሆነ እዚህ ላይ የተወሰነች ነጥብ አለች። ተተቡዕ الرخص ማድረጋቸው ራሱ አንድ ባህሪያቸው ነው አይደል እንዴ? የነሱ አንድ ልዩ የሆነ ባህሪ እኮ ነው። የነሱ ባህሪ ነው። ሩኸስ ቀላል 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 መከተል። እዚህ ላይ አንድ የምናገረው ነገር አለ። ኢማሙ አልዘሀቢ ረሒመሁላህ في سياق الرد على المقلدين في سيرة أعلام النبلاء ላይ ሲናገሩ የተናገሩት አለ። ሩኸስን መከተል አቋል ዑለማን እየተከታተሉ የሚያገራውን እየተከተሉ ምን ብሏል እንትና ፈቅዷል ይበቃል ብሏል። ሩጫ ነው። ይፈቅዳል ይፈቅዳል የሚል ነው የሚፈልጉት ሁልጊዜ ይፈቅዳል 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 የሚል የት ነው በቃ የት ነው? እሱን ካክበው እንደምንም ብለው አስተካክለው ይኸው ተተቡዕ الرخص እንትን ተቅሊድ በጣም መጥፎና አደገኛ እንደሆነ ቆረጥ አድርጌ አቀርበዋለሁ ኋላ ላይ ስለምመጣበት ማለት ነው። ምን ይላሉ ኢማሙ አልአውዛዒ ረሂመሁላህ ወይንም ሌሎች እንዲህ ይላሉ። መን አኸዘ ቢቀውል المكيين في المتعة ሙትዓን በተመለከተ ሙትዓን በተመለከተ መክዮችን የነሱን ፈትዋ የሚይዝ፣ والكوفيين في النبيذ ነቢዝን መጠጥን በተመለከተ ደግሞ ወደ ኩፋ ፈትዋ የሚሄድ፣ والمدنيين መደንዮችን መዲናዎችን ደግሞ في الغناء ሙዚቃን በተመለከተ ደግሞ ወደ እነሱ የሚሄድ፣ والشاميين ሻምዮችን ደግሞ የሻምዮችን አነጋገር ለመልቀም የሚሯሯጥ في عصمة الخلفاء ይህን የሚያደርግ فقد جمع الشر ሸርን ሁሉ ሰብስቧል አሉ። ሸርን ሁሉ من يتتبع الرخص ሩኸስን የሚከታተል ሰው ምንን ሰብስቧል? ሸርን ሁሉ ሰብስቧል። አደገኛ ማለት ይሄ ነው። እንደውም فقد تزندق ይላል بعض أهل العلم ማለት ነው። ሩኸስን እዛም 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 የሚፈቅድለትን ብቻ የሆነ ነገር ከሆነ ጥሎ ይሄዳል። ይሄ እነማንን ስናማበት ነበር? ኢኽዋንዮችን። ልጆቹ አዲሲቷ ኢኽዋን ደግሞ ብቅ ብላ የራሳቸውን ስራ በዛ አይነት መልክ አደረጉት እነሱ። ተግባባን? እኔ አሁን የምለው ለነዚህ ከኋላ ለሚሮጡ ተማሪዎች ይህንን ጥያቄ አንሱት። እስኪ ተመልከቱ። እስኪ ይህንን ወይ ተቀበሉና የረቢዕ ረቢዕ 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 ቅውጥ ነው አይደል የምታደርጉት? ታላቁ ኢማም ነው አይደል የምትሉት? ወይ ተቀበሉ፣ እሰየው፣ ምናችሁን አውግዙ፣ ጀምዕያችሁን አውግዙ በሉ። እንግዲህ ባንዲራዋን ስሩ አባት። አለበለዚያ ደግሞ ባንዲራውን አጣጥፋችሁ ወደ ሳጥን ለምን አይሰራም ያ ባንዲራ በሉ። እንደዛ ካሉ ደግሞ ግን አበደን አይሏትም አይሉም። ደግሞ ይሄን ስለምንተዋወቅ ነው። ተግባባን? ተግባባን። ሌላም የሚያነሱት ነገር አለ። እነዚሁ ጀምዕዮች አሁንም የሚያነሱት ነገር አለ። ምን ይላሉ መሰላችሁ? የእጅቲሃድ መስአላ ናት፣ የእጅቲሃድ መስአላ ናት፣ የእጅቲሃድ ነጥብ ናት። እጅቲሃድ በሚገባበት ጉዳይ ላይ ለምንድን ነው እኛን እንደዚህ ሙብተዲዕ ለማድረግ የምትሯሯጡት? የእጅቲሃድ መስአላ አይደለች እንዴ ይሉናል። ዝም ብለው ተነስተው ማለት ነው። ተግባባን አይደል? የእጅቲሃድ መስአላ ናት በማለት ይችን ነገር ያነሳሉ። ተመልከቱ። አሁንም ራሱ ረቢዕ ምን ይላቸዋል? ወፈቀሁላህ በቢድዓና በደላላ እጅቲሃድ አለን ብሎ ነው የሚጠይቀው ለጠያቂው። የለም ይለዋል። በቃ ጀምዕያ ቢድዓና ዶላላ ናት፣ አይሁድና ነሷራን መከተል ናት፣ አላህ እንጂ ማንም የማያውቀው ብዙ መከራ አለባት ይላል። አሁንም ስሙት።
شيخ عندنا سؤال بارك الله فيك. هل الجمعيات من المسائل التي يسوغ الخلاف فيها بحيث يعذر من يرى جوازها؟
هل يسوغ الخلاف في البدع والضلالات؟
لا.
خلص، هذه البدعة متابعة للكفار ولا مفاسد عظيمة لا يعلمها إلا الله عز وجل، لا تفرق المسلمين. بارك الله فيك.
جزاكم الله خير.
በቃ አሁንም ይሄንን ነው የምንለው። ስለዚህ የእጅቲሃድን የምታስተናግድ መስአላ አይደለችም። ምንድናት? ሙብተዲዓ፣ ሙሕደታ፣ ضላላ፣ ተሸቡህ ቢልኩፋር እንዲሁም ደግሞ ምን ውስጥ ትገባለች? በዋናው تحت قانون ወضዒ ይሄ ሁሉ አለ። ይሄን ሁሉ እኮ ተሸክመ እንዴት ነው መስአለትን ኢጅቲሃድያ የሚያደርጓት? በምን አይነት መልክ ነው? በምን ሚዛን ነው ኢጅቲሃድያ የምትሆነው? ኢጅቲሃድ ማለት ይሄ እኮ የውዱእ ኺላፍ ወይንም ደግሞ ሴት ልትፈታለች አትፈታም እኮ አይደለም። መንሃጅ እኮ ነው። የመንሃጅ ጉዳይ እኮ ነው። አቂዳ ጉዳይ እኮ ነው ውስጧ ላይ የተነገረው። ተሸቡህ ራሱ ተሸቡህ ምንድነው? ቢድዓ አይደል እንዴ? ተሸቡህ በራሱ እኮ ቢድዓ እኮ ነው። ስለዚህ ቢድዓ ውስጥ ትገባለች። ضላላ ናት፣ ጥመት ናት። አላህ እንጂ የማያውቀው ብዙ ቢድዓ አለባት ነው እየተባለ ያለው። ስለዚህ ከቃዒደቱል ዒሽሪን በላይ የበለጠ ቀዋዒድ ውስጣቸው አስቀምጣችኋል። አተሐዳኩም አንብቡት፣ እያንዳንዱን እስኪ አንብቡት እንስማው እንትን ውስጥ ያለውን ሁሉም ይታዘባል። በደንብ ተደርጎ እስኪ አንብቡና በድምጽ ላኩት። ጎበዝ ከሆናችሁ ይሄ ነው በሐቅ ላይ ያለ እኮ ምንም አይጨነቅም። ፈቅደውልናል ዑለማዎች ብላችኋል አይደል እንዴ? በሉ ያንን የተፈቀደውን የፈቃዱን ወረቀት ከመጀመሪያው ገጽ እስከ መጨረሻው ገጽ ያለውን ችግር የለም 15 ገጽ ነው የሚሆነው። አለፍ አለፍ ዋና ዋናውን ቁጥር ቁጥሩን እስኪ ራሱን እሱን አንብቡልን እስኪ አንብቡና በድምጽ ላኩት። ጎበዝ ራሱ ቢልኩ ወረቀቱን እንኳን ቢልኩ ወረቀቱን ቢልኩት ማለት ነው። አይልኩትም። ብዙ የሚያስቀሩት አለ። እኛ ጋር የደረሰው ብዙዎቹ እዛ ራሱ ስናገኘው ብለዋል። ወረቀቱ ከላይ የነበረውን ወረቀት ልጠው ነው ከውስጥ ላይ ያሳዩአቸው። በጣም ይሰቀጥጣል። ራሳቸው እኮ ጀምዕይንን ለማለት እኮ ይፈራሉ። ታውቃላችሁ አይደል? ራሱ ይፈራሉ። ያስፈቀዱትን ነገር ደብቀው እንትን ዑለማዎች ፈቅደዋል ብለው አዋጅ ነው እንጂ የሚናገሩት ወረቀታቸውን ያስፈቀዱበትን እንኳን አያሳዩም። ያውቃሉ እንዴ እንደው አቅለ ቂራአት የቀራ እኮ አይደለም። ቀኝና ግራውን የሚለይ ሰው ራሱ ያውቅባቸዋል መጥፎ ነገር መሆኑን።
አደገኛ አስቀያሚ መሆኑን ማለት ነው። ትንሽ ሱና የሸተተው አካል ኧረ ይሄ እንደው ይሄ ያስጠላል ነው የሚለው። የፖለቲካ የፓርቲ ፍቃድ መሰለኝ እኮ ነው ያለው ወንድማችን ሳነበው። ተግባባን አይደል? ለዚህም እኮ ነው ሰውየው እኮ ይደበቃል። ይሄ የአልባያኑ ባለቤት ማለት ነው። ቂሉ ራሱን ይደብቃል። እኔ በጀምዕያ ለምን ታበድዓላችሁ ነው እንጂ አቋሜን ጓደኞቼ ያውቃሉ አለ። እሺ ጓደኞቼ ያውቃሉ አያውቁም? ጀግና በቃ ድፈር። ያለህበት መንሃጅ ሐቅ ከሆነ ሐቅ ነው። ደሊል ካለ ወይ ይበቃል ወይ አይበቃም። ግልጽ ነገር ሆነ መውጣት። እኛ አይበቃም ባትልም እንኳ አይበቃም ብለህ ራሱ ብትናገር ይሄ መጽሐፍህን እስካልሰረዝ ተውበት እስካላደረክ ድረስ ጀምዕዬ እንደሆንክ ምንም አይነት ጥርጥር የለም። ሰማይ ከላይ መሬት ከታች እንደሆነው የዚህ ሰው ሙብተዲዕነት ዳለ ሙድልነት ለጀምዕያዋ ዘብ እንደቆመ ምንም አይነት ጥያቄ አያስነሳብንም። እናውቃለን፣ በገሃድ እናውቃለን ይሄን። ስለዚህ የኢጅቲሃድ መስአላ አይደለም። አቂዳ ነው እንደ ኢጅቲሃድ መስአላ የሚሆነው። ቂሎች የኢጅቲሃድ መስአላን እንኳን ለይተው አለማወቃቸው ነው ይሄን ሁሉ እዚህ ግርግር ውስጥና መጥፎ አስተሳሰብ ውስጥ ያስገባቸውና እንዲገቡ ያደረጋቸው። ተግባባናል። ሌላ ነገር አለ። ሌላ የምለው ነገር አለ። እዚህ ላይ ሌላ ምን የተናገሩት ነገር አለ? ሌሎችም አሉ። የራሳቸው ሰው ጋው ከራሳቸው የሆነ ማለት ነው። ወሸሂደ ሻሂዱን ሚን አህሊሃ ከራሳቸው የሆነ ሰው መሰከረ እንላለን። ከራሳቸው የሆነ ማለት ነው። ከራሳቸው የሆነ ሰው ተናግሮባቸዋል። ለምሳሌ ሙሐመድ አልመድኸሊ የሚሉት ጀምዕያ ፈቅዷል ይላሉ አይደል? ሸይኽ ይህያ ላይ ረድ ሲያደርግላቸው አቤት ደስታ አቤት ደስታቸው ቅውጥ ያደርጉታል። ታላቁ ኢማም፣ ታላቁ ዓሊም፣ ታላቁ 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 ቀውጢ ነው የሚያደርጉት። የሚገርመው በጣም የሚገርመው አሁንም እዛው መዲና ያለ ነው። እሱም መዓት ነው ያፈላባቸው። መዓት መዓት። ይሄም ሌላ ፈንጃ ፈንድቷል ግቢያቸው ማለት ነው። ግቢያቸው ጀምዕዮች ግቢ እኛ ተጠያቂ አይደለንም በዚህ አይደል? እኛ ተጠያቂ አይደለንም፣ ግን አፈንድቶባቸዋል። ቂሎች ናቸው፣ ቂሎች ናቸው። ሀታ ራሱ ብዙ አደጋ እንዳለባት እንዴት ነው ምናምን ተብሎ ሲጠየቅ ስለኔ ይላል፣ እኔ የጀምዕያን አደጋና መኻጢሯን ከኔ እንደምታውቁት ብዙ ስለሷ ብያለሁኝ አለ። ነገር ግን ከዛ ውስጥ ትልቁንና ዋናውን አደጋዋን ልንገራችኋል። የሰለፊዮችን አቂዳ በምን ትሰርቃለች? በብር ትሰርቃቸዋለች አለ። ተግባባን አይደል? በብር ትሰርቃቸዋለች። ይሄ ደግሞ ትልቁና ትልቁ ዋናው ምንድነው? ዋናው አደጋዋ ነው ብሎ ተናገረ። ስሙት።
يسأل عن لو تبين لنا ما هي مخاطر الجمعيات. ذكرنا لك شيئا واحدا منها وكفى به شرا، فهو أكبر الشرور، أنها تسرق من السلفيين عقائدهم بالمال فيعودون بعد ذلك معها.
አያችሁ፣ በምንድን ነው ራሳቸውን የሚቀይሩት? በገንዘብ። ምንድነው የሚጠፋባቸው? የሚሰረቁት ምናቸውን ነው? ምናቸውን ነው የሚሰረቁት? አቂዳ አቂዳ። ከዚህ በላይ ውድቀት አለ እንዴ? ከዚህ በላይ ጉዳት አለ እንዴ? ከዚህ በላይ ጉዳት አለ? ይሄን የሚስተካከል ጉዳት አለ እንዴ? ራሱ እኮ ይሄ አኽጦር ብሎ ትልቁ ብሎ ያመጣው ነው። ውስጧ ግን ስንት አለ? አክበሩ ሹሩር ነው ያለው። ከዛ ውስጥ ብዙ ሹሩሮች አሉ። ይሄ አክበሩ ነው የተነገረው። ብዙ እንዳለባት ይሄ ይኸው ኺብራ ይፈቅዳል። ኧረ ይሄ ሰው ባታውቁ ነው እንጂ ይፈቅዳል እኮ ብሎ ይናገራል። ይኸው ከፈቀደ በኋላ ኋላ ላይ ካወቃት በኋላ የሰጠው ነው። ካነጋገሩ ከሲያቀል ከሊማው ወይንም ደግሞ ከፈትዋ አሰጣጡ የምትረዳው ብዙ ነገር አለ። እንደ ይበቃል ብቻ ነው እንደሚታያችሁ። ይበቃል ይበቃል ይበቃል። ዶሩራ ይሄ እኮ የይበቃልና የዶሩራ ጀማዓ ነበር። ጀምዕየቱ ዶሩራ ጀምዕየቱ ዶሩራ ጀምዕየቱ ይበቃል ማለት ነው። በቃ ይበቃል ይበቃል ብለዋል ነው። በቃ እንዳለ ሁሉንም የሚያመጡት በዚህ ነው። እንደውም በሌላ ንግግሩ የተናገረው አለ። ምን ይናገርባቸዋል? አሁንም ደግሞ እንዴት ነው በጀምዕያ ስር የተመደበች የሆነችን በጀምዕያ ስር የሚደረግን ዳዕዋ ሂደን ብንከታተል እንዴት ነው ይቻላል ወይ ብለው ይጠይቁታል። ዑለማዎቹ ውስጥ ላይ ያሉት ዑለማዎች ሰለፊዮች ከሆኑ ሰለፊያ ዓሊም ማለት ነው። ሰለፊያ ዓሊም ተጋብዞ ምን በእንትና ቁጥጥር ስር በማን በጀምዕዮች ስር የሆነ እንትን ዳዕዋው የሚተላለፈውና የሚዘጋጀው በጀምዕዮች ስር ሆኖ ነገር ግን ዓሊሙ ሰለፊይ ቢሆን እንደነው መሄድ እንችላለን? አይቻልም ነው የሚለው። እንደውም ከፊል ዑለማዎች ይዘነጋሉ። ምን ታደርጋቸዋለች? ጀምዕያ ታድናቸዋለች አለ። በተለያየ ወጥመዷን እያጠመደች ይዘነጋሉ አለ። ተመልከቱ እንዴት እንደሚያጋልጣቸው ስሙት።
يسأل عن حضور الدورات التي تحت رعاية الجمعيات التي فيها مشايخ نحسبهم الله حسيبهم على السنة، فهل نحضر هذه الدورات؟
أنا هذه الجمعيات كلها التي علمتم عني الكلام فيها، هذه الجمعيات تصطاد ببعض المشايخ، فأنا لا أرى لكم أن تذهبوا إليها. وبعض المشايخ قد يغفل عن صيد هذه الجمعيات بهم، فلا تذهبوا إليها.
ምን አለ? ወደዛ እንዳትሄዱ፣ እኔ በዚህ ነው የምመክራችሁ እያለ አትሄዱ። ሰውየው እኮ ምን ብለህ ነው የምታስበው? ኸይር ነው ብለን የምናስባቸው ናቸው። ምን ያደርጋሉ አለ? ይዘነጋሉ፣ ይኸው ያድናሉ። ዑለማዎች እከሌ ዓሊም እኛ ጋር አለ ይላሉ። አብዱረዛቅ አልዓፊፊ እኛ ጋር አለ፣ እንትና ጋር እንደዚህ ጀምዕይ መሪ ነበር፣ እከሌ ጋር ያለ ጀምዕያ ይመራ ነበር እያሉ ያመጡልሃል። እነዚህ መሻይኾች ምንድን ናቸው? ያታልሏቸዋል። ጥሩ ነው እያሉ እየመከሩ ከታች ያለው ወረቀቱን እኛን ሲያሳዩን ነበር እንደ ድሮ። አሁን ነቃንባቸው እንጂ አሁን ስንነቃባቸው ወረቀቱ ሲያዝባቸው እኮ ነው ምን ያሉት? አይ ዶሩራ ነው ማለት የጀመሩት አሁን እኮ ነው። ድሮ ድሮ ምን ነበር የሚያደርጉት? ደብቀው ነበር ሲንቀሳቀሱ የነበሩት። ምንም ምን አይነት ፍቃድ እንደሆነ ውስጡ የተቀመጠው መስፈርት አልነገሩትም ለወጣቱ፣ አላስረዱትም ለወጣቱ። ኢኽዋንዮች ቃዒደቱል ዒሽሪን እንደደበቁት ሁሉ እነዚህኞችም የተሰጡትን የፍቃዱን ወረቀት አላሳዩትም። ውስጡ ላይ የተቀመጠውን ኮተት ይህን ሁሉ ከሸሪዓ ጋር የሚቃረን ከዓቂዳ ጋር ከሱና ጋር ከመንሃጅ ጋር የሚቃረንን ነገር ደብቀውት ነበር። አጂብ ነው። በጣም ነው የሚገርም። ስለዚህ ይህንን ይዘው ነው እኛ ያው እንደምንላቸው ምንድነው በቃ ጀርህ ተደርጋቸዋል። ይኸው በራሳቸው ይሄ በቂያችሁ ነው፣ ለእናንተ ዱላ በቂ ነው። ይሄ 40 50 እንፈልግላችሁ ማደሊል ማለት ነው። እነዚህ ናቸው። አታ አቂዳ ትሰረቃላችሁ እየተባለ ነው። የተሰረቁት እኮ ቦርሳ እኮ አይደለም። የተሰረቁት ምንድነው? አቂዳ ነው። አቂዳ ትሰርቃለች ጀምዕያ እየተባለ ነው። ጀምዕያ አቂዳ ትሰርቃለች። የተፈቀደችዋ ያልተፈቀደችዋ ሸርጥ ያሟላችዋ ያላሟላችዋ ምናምን ብለው ተናገሩ እንዴ? አልተናገሩም። በቃ ጀምዕያ ውስጥ ከገባ እዚህ ኮተት ውስጥ መግባት አይቀሬ ነው። በቃ አይቀሬ ነው። ይሄ እንደ አይናችን እያየ ሌላ ደግሞ እናንተ ጀምዕያን ታወግዛላችሁ ምናምን ነገር ይላሉ። ነገር ግን ብዙ ዑለማዎች ፈቅደዋል። ከነዛ ውስጥ ደግሞ ሷሊህ አስ-ሱሐይሚ ያሉበት ብሎ አሁንም ይቆጥራል። ይሄንኛው የአልባያኑ ባለቤት ማለት ነው። አሁንም ራሱ እሱን ነው የሚቆጥረው። አሁንም ራሱ በቆጠሩት በእነዚህ በቆጠሩት ራሱ ትክክል አይደላችሁም ብለን ይህንንም እንሰጣቸዋለን። በቆጠሩት ራሱ ትክክል አይደላችሁም። ራሱ ሸርጥ አስቀምጠዋል። ወደ 6 ሸርጦችን አስቀምጧል። ወደ 6 ሸርጦችን ማለት ነው። አንደኛ ጀማዓ ላይ ያላትን ማለት ነው። ጀማዓ ለይተው ለመጓዝ እንዳይሆን፣ ጀማዓ የራሳቸው group መስርተው ለመሄድ እንዳይሆን፣ የህዝብያ ባህሪ እንዳይይዙ፣ ወላ በራ እንዳይመሰርቱ ማለት ነው። ይህንንም ራሱ አስቀምጧል ውስጥ ላይ ለሙስሊሞች መለያየት ምክንያት እንዳትሆን ይኸው ሸርጡ ተመልከቱ። እነዚህኞቹ ግን አሁን ለሙስሊሞች መለያየት ወላ እና በራ የላቸውም እንዴ? አላቸው። እዛች ጀምዕያ ውስጥ የነሱን ጀምዕያ ካወገዝክ አንተ من أهل السنة والجماعة ሰለፊይ ሙዕተዲል ወሰጥይ ነው የሚለው። ምን ከሆንክ ማለት ነው። የነሱን ጀምዕያ ምንም ካልተናገርክ ወይ ዝም አፍህን መዝጋት አለብህ፣ ከሸይጣን አልአኽራስ ማለት ነው። እንደ ዱዳ ሰይጣን ዝም ማለት አለብህ፣ ወይ ደግሞ ለነሱ ማነብነብና ሻዒር ገጣሚ ጥሩ ናት ማለት አለብህ። በቃ ይሄንን ነው የሚፈልጉልህ። ይሄ ነው። ይሄ ደግሞ ይታወቃል በግልጽ። ስለዚህ ያንን ነው እየፈለጉ ያሉት። ያንን ከተደረገ ምንድነው ማለት ነው? ወላ በራ ማለት ይኸው ራሱ እኮ ነው። እንዳያደርጉ ተብሏል፣ ይኸው አድርገዋል። በዚህ ብቻ ትወድቃለች ራሱ፣ በዚህ ብቻ ትወድቃለች። በዛ ላይ የሙስሊሞች መከፋፈል መንስኤ እንዳትሆን ይላል። የሙስሊሞች መከፋፈል መንስኤ አልሆነችም እንዴ? ናት። ተከፋፍለዋል፣ ተሰነጣጥቀዋል። ራሳቸውም ሰለፍዮችን በታትነው ሰነጣጥቀው ቆራርሰው ከሰለፍዮች እየተዋጉ ከሰለፍዮች እያስጠነቀቁ ሰለፍዮችን እንትን እያሉ ብዙ ነገር ነው የሚያደርጉት። ይሄ ሁሉ አለ፣ ይሄ ሁሉ አለ። የሚመሯት አህሉ ሱና መሆን አለባቸው አሉ። አህሉ ሱና ናቸው እንደሚመሩት ዝርክርክ ያሉ አቂዳቸው እንኳን ራሱ ችግር ያለበት ቂሎች ናቸው የሚመሩት። ተተቃኖ ወድዒ ገብተው ምንም አይደለንም እያሉ የሚሉ የሚተዳደሩ ከኢኽዋን አንጃ ያልተላቀቁ ሰዎች ናቸው የሚመሩት። እነዚህ ናቸው። እና ሌሎችም ያው ያስቀመጡት መስፈርት አለ። እኛ አንዱ ሁለቱ ከአንዱ ራሱ ከወደቀች ጀምዕያ ሙሉን እኔ አልፈቅዳትም፣ ጀምዕያ ሳትሆን የዛን ጊዜ ጀማዓ ነው የምትሆነው፣ group ፓርቲ ትሆናለች ይላል። ራሳቸው ደሊል አድርገው የሚያቀርቡት እኮ ነው። ራሳቸውን መቼም ብዙ ነገር ያዘጋጁት አብዛኛውን ጊዜ ጭንቅላታቸውን እያፈለሰ ነው ያለው በእነማን ነው? ራሳቸው በሰሩት ዲጂኖ እኮ ነው አይደል? በራሳቸው ዲጂኖ ነው። ስሙት።
أحسن الله إليكم.
وإليكم.
هذا سائل يقول: شيخنا جزاكم الله خيرا، ما حكم إنشاء جمعية في بلادنا والدولة تسمح بذلك؟
ليكون فيها نشاط لتعليم القرآن وتعليم الناس شيء من السنة. يقول والذي يريد إنشاء هذه الجمعية إخوة من أهل السنة، جزاكم الله خيرا.
انتبهوا، أنا عندما أحذر من تفرق الجماعة وإنشاء الجماعات لا أعني أن المسلمين لا ينظمون أنفسهم، فأنا أفرق بين تعدد الجماعات وبين إنشاء الجمعيات. يجوز إنشاء الجمعيات بشروط وحدود وقيود لا بد من مراعاتها، وإلا ستكون جماعة لا جمعية، كما هو الحال في بعض الجمعيات التي تحولت إلى جماعات تنافح وتناضل وتوالي وتعادي على سبيل على تلك الأحزاب. هذه القيود حول إنشاء الجمعيات: أولا أن لا يكون المراد إنشاء جماعة معينة منفصلة عن جماعة المسلمين، وإنما المقصود إنشاء تنظيم لأمورنا بحيث نعمل بنظام ونشتغل بنظام دون أن تكون المسألة فوضى، يعني تعيين مسؤول وتعيين مسؤول عن المال وتعيين مسؤول عن الصرف وتعيين مسؤول عن الصدقات وتعيين مسؤول عن النفقات، شأنه شأن الوظائف الموجودة في أي مكان مثل الشركات، فلا بأس بذلك في الجمعية العقيدة، جمعية الفقه، جمعية السنة ونحو ذلك، لا حرج في هذا. فأولا ألا تتخذ طابعا حزبيا يوالى ويعادى عليه. ثانيا أن لا تدعو إلى غير منهج أهل السنة والجماعة. ثالثا ألا تكون سببا في فرقة المسلمين، بحيث يقول واحد من لم ينضم إلى الجمعية الفلانية فليس منا، هذا غير صحيح. أربعة أن يكون محتاجا إليها، أن يكون المجتمع محتاجا إلى إنشاء تلك الجمعيات بحيث لا يستطيعون تنظيم أمورهم إلا بإنشائها. خامسا أن لا تتخذ طابعا سريا حتى لا يكون مثل الجمعيات الفاسدة أو الجماعات الفاسدة في بعض البلاد. وسادسا أيضا أن يكون القائمون عليها من أهل السنة والجماعة، من السلفيين أتباع السلف الصالح الذين لا إفراط عندهم ولا تفريط. وأيضا يضاف إلى هذا ألا يفكر أحدهم في مجرد المنصب والقيادة، فحيثما كان موقعه نفع الله به. هذه بعض القيود التي أقول إن توافرت جاز إنشاء ماذا؟ جمعيات، وإلا فلا. نعم.
ተመልከቱ። ይህን ነው እንግዲህ አሁን ካስቀመጡት ሸርጥ ውስጥ አስፈላጊ መሆን አለባት፣ እዛ አካባቢ ላይ የግድ የምትፈለግ መሆን አለባት በሚል ጉዳይም ላይ ተናግረዋል። የግድ ጀምዕያ ያለ ጀምዕያ መንቀሳቀስ አትችሉም የሚባል ነገር የለም። እነሱ ተንቀሳቅሰው በየትም ቦታ ላይ ዳዕዋቸውን ማስኬድ ይችላሉ። የከለከላቸው የለም። ቅጥፈት ነው፣ ውሸት ነው፣ ዶሩራ ነው እያሉ ያመጣሉ እንጂ በዚህም ራሱ ትወድቃለች እሱ ባስቀመጡት ማለት ነው። ተባባን አይደል? ስለዚህ እነዚህ ፈቀዱልን ያሏቸውና ግንባር ቀደም ፊት ፊት ላይ የሚያመጧቸው ሰዎች የነሱን ዳዕዋ አልፈቀዱትም። ወነዑዙ ቢላህ እንግዲህ ከነዚህ ጋር ልንሄድ ነበር ማለት ነው። ከነዚህ ጋር ልንሄድ ነበር። በጣም የሚያስጠላ አካሄድ ማለት ነው። አዑዙ ቢላህ ወነዑዙ ቢላህ። መጨረሻ ላይ የሼህ ረቢዕን ወፈቀሁላህ መቼም ሰለፊዮችን መደብደብ ነው ስራቸው። የሚያሳምሩት ይህንን ነው። አንድ የተናገረው ነገር አለ። እስኪ وقال الشيخ ربيع ابن هادي المدخلي وفقه الله ذاكرا بعض أضرار الجمعيات የጀምዕያትን ከፊል ጉዳቶችን ሲናገር እንዲህ ይላል። فإنها والله أرهقت الإسلام እነሱ እስልምና ላይ የማይቻል ሸክም ነው ያመጡበት ዕዳ። وأرهقت المنهج السلفية ሰለፊያ መንሃጅ ላይ እንደዚሁ ومزقت أهله የሰለፊያን ጀማዓ ምን አደረጉ? በታተኑ፣ ሙስሊሞችን ሰነጣጠቁ። وصارت بجبايتها الأموال من جيوب المسلمين ከሙስሊሞች ኪስ እያስወጡ ራሳቸው ኪስ እያደለቡ ገንዘብ تستعين بها على ضرب السلفية هنا وهناك እዚህም እዛም ሰለፊዮችን ያጠቁበታል። ሰለፊዮችን መደብደቢያ ማሳደጃ አደረጉት። في السودان والصومال في إريتريا وفي باكستان في الهند في أفغانستان እዚህ ሁሉ ይቀጥላል። تجمع هذه الأموال ገንዘብ ያከማቹ ያጠራቅሙ ያጠራቅሙና وتضرب بها المنهج السلفية ሰለፊይ መንሃጅ ይደበድባሉ። بطرق غاية في المكر በሴራ ልክ በደረሰ መልኩ ማለት ነው። በሚገርም ሴራ ሰለፊዮችን ያጠቃሉ። አለ እኮ ይሄ وهم يجيدون እዚህ ላይ በጣም የተካኑ ናቸው ለመምታት። لكن يجيدون كيف يعلمون على منهج السلف الصالح منهج السلف الصالح ማስተማርን ግን ይችላሉ። لا لا هذا ما فشلوا فيه ይሄ የከሸፈባቸው አካሄዳቸው ነው። وعجزت عن النهوض به هذه الجمعيات ከመንቀሳቀስ ይቺ ጀምዕያ እግሯ የተንቀጠቀጠባት እግሯ ቄጠማ ሆኗል፣ ወድቃለች። በዚህ ላይ ማቅራትማ የለም፣ ማቅራት የሚባል ነገር የለም። ይህንንማ አያሳምሩትም። ሰለፊዮችን እንዴት አድርገው መጣል እንዳለባቸው ነው የሚንቀሳቀሱት። በዚህ ነው፣ ይሄ ነው ሴራቸው። ኃይለኛ ሴራ ነው ያላቸው። ከተመቻቸው ራሳቸው፣ ካልተመቻቸው ከኢኽዋን ጋር፣ ካልተመቻቸው ለኢኽዋን በማቀበል የሆነ ብዙ ኮተትን ብዙ ስራ የሚሰሩ ናቸው። ይሄ ሙሐቀቅ የተረጋገጠ ነው። وقال شيخنا العلامة يحيى بن علي الحجوري حفظه الله ይላሉ والجمعيات أردى وأشر وأدهى وأمر አደገኛ እጅግ የከፋች መራራ የሆነች ነገርና فرقت المسلمين ሙስሊሞችን በታትናለች። وضيعت دعوة أهل السنة የአህሉ ሱናዎችንም ዳዕዋ ሰነጣጥቃለች። الواقع ተጨባጩን ካየን أنها دسيسة ሰርጎ ገብናት አሉ። وضعت للتحزب والشرذمة ሙስሊሞችን ለመሰነጣጠቅ ለመቆራረስ የተጠቀሙባት ምንድናት? ሰርጎ ገብናት አሉ። የአይሁዶች ስሪት ናት ብለን አሳልፈን ነበር አይደል? በዛ አይነት መልክ ነው። ስለዚህ እነዚህ ጀምዕዮች ይህን አይነት አካሄድ ነው አካሄዳቸው። ይህ ነው አካሄዳቸው። ሌላ ምን አላቸው? የሚያመጡት ነገር አለ የሚገርመው ማለት ነው። እጅቲሃድንና ምንም በመሰለ ማለት ነው። የእጅቲሃድ መስአላ ነው እኛ ሙብተዲ እንባልበታለን ወይ ብለዋል። የእጅቲሃድ መስአላ እንዳልሆነ እጅቲሃድ የማይገባው ነገር እንደሆነ በትክክል ራሱን ስርዓቱን በጠበቀ መልኩ በቀጣዩ ፕሮግራም ላይ እናየዋለን ኢንሻአላህ።